በፊት በኦሮሚያ ክልል አለንጭቲ ከተማ ውስጥ ቦሰት በተባለ ወረዳ ከዚህ ዓለም በሞት የተለየ የ2 ወር ጨቅላን ከሞት አስነሳለሁ ያለች ግለሰብ በፖሊስ ተይዛ ነበር። የወረዳው የፖሊስ አዛዥ ዋና ኢንስፔክተር ካሰኝ ደምሴ ስለ ጉዳዩ ቀጣዩን ማብራሪያ ሰጥተውናል።
ለቅሶ ለመድረስ ሄዳ ነው። ከዛ ህፃኑ አልሞተም በህይወት ነው ያለው አለቻት። እውነት መስላት እንትን አለች። እዛ መቃብር ቦታ ሳይኝ ጸሎት አደርግልሻለሁ አለች። እዛ ሄደች። እዛ ስትሄድ ደግሞ ቆፍሪ በህይወት ትወጣለች ምናምን ብላ አስክሬን አውጥታ ስትቀመጥ እዛ አካባቢ ያለው ማህበረሰብ ይሄ ነገር ምንድን ነው ብሎ ለፖሊስ ጥቆማ አደረገ።
ይህንን ያደረገችው ግለሰብ የቤተ ክርስቲያን አገልጋይ ነች።
አማኝ ነች እንጂ አገልጋይም አይደለችም፣ ምንም አይደለችም። ግን ራእይ ታይቶኛል፣ እንደዚህ ነገር እግዚአብሔር አሳይቶኛል ምናምን ነው የምትለው።
ልጁ ሞቶ በ15ኛው ቀን ነው አስነሳለሁ ያለችው።
አዎ፣ ከተቀበረ በኋላ እኮ ነው አስክሬን ተቆፍሮ እኮ ነው።
ቀብሩ ቦታ ላይ ሄዳ ምን አረገች? ጸሎት ነው የፈጸመችው?
መጀመሪያ እዛ አካባቢ ያለው ማህበረሰብ አስክሬኑን አውጥታ ተሸክማ ስትቀመጥ አያት። የተከበረ ቦታ ነው፣ አስክሬን ቦታ እንዴት ይደፈራል ከሚል እንትን አለ። ከዛ በኋላ እውነት አስክሬኑ እንዲቀበር ተደረገ። ተመልሶ መጀመሪያ ቤት ጸሎት አደረገች። እንደዚህ ታየኛለች። ለቅሶ እንደምትመጣ ሰው ነው መጀመሪያ ተቀበልኳት። ከዛ በኋላ እንደዚህ ስትለኝ እናቱ ሆድ ስለሆነ ተቀበልኳት፣ አመንኳት ነው የምትለው።
ልጁ ይውጣልኝ አስነሳዋለሁ ካለች በኋላ ዝም ብላ አቅፋው ነው የተቀመጠችው ወይስ ምን አደረገች?
አቅፋ ስትቀመጥ በአካባቢው ማህበረሰብ አያት። እንዴት አስክሬን ይቆፈራል? እንዴት ተቆፍሮ ከወጣ በኋላ ደግሞ ጤናማ ሰው እንዴት ይዞ ይቀመጣል? ከሚል ነው መልሶ እንዲቀበር ህብረተሰቡ እንዲቀበር ተደረገ። የተቀበረ አስክሬን ለመድፈራቸው ተጣራ። በሀገሪቷ ወንጀል ሕግ ተቀጣች። በብር ነው ተቀጣች።
ምን ያህል ብር ተቀጣች?
2000 ብር።
ትናንት ራሱን ባልደራስ በሚል የሚጠራውና ወደ ፖለቲካ ፓርቲ ለማደግ በሂደት ላይ ያለው ስብስብ በኢንተርኮንቲኔንታል ሆቴል ስብሰባ እንዳላደርግ መንግስት አደናቀፈኝ ሲል ከሷል። በዚህና ተያያዥ ጉዳዮች ዙሪያ መሐመድ ሰልማን አቶ እስክንድር ነጋን በስልክ አነጋግሮት ነበር።
ጠዋት ስንደርስ በሩ በሰንሰለት ተቆልፎ ነው ደረስነው። በኋላም ተገደው በሰጡት መግለጫ ላይ ያቀረቡት ምክንያት በጣም አስቂኝ ነው። አይ በሙዚቃ ይረበሻሉ ብለን ነው። ከ logic ውጭ ነው። እኛ አይረብሸንም እስካለ ድረስ ሆቴሉ ይረብሻችኋልና መግባት አትችሉም ብሎ የሚከራከረን በዓለም ላይ እንደዚህ አይነት ነገር ተሰምቶ አይታወቅም።
እስክንድር፣ ብዙውን ጊዜ ይቅርታ፣ ከለውጡ በኋላ የፖለቲካ ፓርቲዎች ኢዜማን መውሰድ ይቻላል፣ በየወረዳው መዋቅሩን እየዘረጋ ነው፣ በርካታ ስብሰባዎችን ያካሂዳል። አልሰማንም አዳራሽ ተከለከልን የሚሉ ቅሬታዎች ለምን በተለየ መንገድ ባልደራስ ይሄ ነገር ይገጥመዋል?
በጣም ጥሩ ጥያቄ ነው። ይሄ በግልጽ እኛ አሁን ወደ ምርጫው ስንገባ ከየትኛውም የፖለቲካ ድርጅት በተለየ መልኩ ኢህአደግ መሸነፍ አለበት ብለን ግብ ያስቀመጥነው ኢህአደግ በአዲስ አበባ ውስጥ አንድ መቀመጫ እንኳን ባያሸንፍ አመራሩ ተጠያቂ ይሆናል። እንደውም እኔ በግሌ ከኔ ተጠያቂነቱ ከኔ ይሆናል ብለን ቃል የገባነው ግብ ያስቀመጥነው እኛ ነን። ሌሎች የፖለቲካ ድርጅቶች በተለይ አሁን ኢህአደግ ተለውጠዋል እና ሊደገፍ ይገባል የሚል አቋም አላቸው። ከሁሉም በላይ ደግሞ አዲስ አበባ ላይ ይህን ውጤት የማስመዝገብ አቅምም አለ። ይሄንንም ደግሞ ማስፈጸም የሚችል የፋይናንስ አቅም አግኝተን ነው የተመለሰው እና ይህ ነገሮች ሲደማመሩ ለገዢው ፓርቲ በአዲስ አበባ ላይ ያለውን ይዞታ ከምር አደጋ ላይ የጣለ ስብስብ ከመሆናችን አኳያ ነው የተጽዕኖ እየተደረገብን ያለው።
ስለዚህ ስጋት አለው ነው የምትለኝ? መንግስት በተለየ ከየትኛውም ፓርቲ ለምሳሌ ኢዜማ በስፋት አዲስ አበባ ውስጥ ስለሚንቀሳቀስ ከነሱ ይልቅ እኛ ላይ ስጋት አለው በአደረጃጀታችንና ማስከተል በምንችለው ኃይል የሚል ነው ሲጠቃለል።
ፖለቲካ ድርጅቶችን ከይቅርታ ጋር ከሌ ከሌ ፖለቲካ ድርጅት የመጥራት አልፈልግም፣ ግን አሁን በአዲስ አበባ ደረጃ ከሚንቀሳቀሱ የፖለቲካ ድርጅቶች ሁሉ ኢህአዴግን ሙሉ ለሙሉ ለማሸነፍ አቅም ያለው የፖለቲካ ድርጅት አሁን የባልደራሱ እንቅስቃሴ ነው የሚል እምነት በመንግስት በኩል እንዳለ እናውቃለን። ይህንን ለማስፈጸም የሚያስችል የፋይናንስ አቅም ማግኘታችን ይበልጥ አደጋውን እንዲጎላበት አድርጎበታል። ስለዚህ ከወዲሁ እንቅስቃሴያችንን ለማፈን እንደተንቀሳቀሰ ነው ትናንትና ያየ ነው።
እስክንድር፣ ከዲያስፖራው ላቅ ያለ ገንዘብ መሰብሰብ እንደቻላችሁ ገልጸህልኛል። ምናልባት መጠኑን ማወቅ ይቻል ይሆን ከግልጽነትም አንጻር?
እንግዲህ አሁን ዲያስፖራው ላቀረብንለት ጥሪ በሰጠን ምላሽ በአዲስ አበባ ላይ ለምርጫ የሚያስፈልገንን ገንዘብ አትረፍርፎ ሰጥቶናል። ይሄንን ነው ለማለት አሁን ይከብደኛል። የድርጅቱ የውስጥ ጉዳይ ግን በአዲስ አበባ ደረጃ ብንሸነፍ ያስቀመጥነውን ግብ ባናስፈጽም ገንዘብን እንደ ሰበብ አናውቅም። ይህን ያህል ብዬ በቁጥር ባላስቀምጥም የአዲስ አበባ ሕዝብ እንዲገነዘብ የምንፈልገው በአዲስ አበባ ላይ ቃል የገባነውን ተልዕኮ ከዳር ለመድረስ የሚያስፈልገንን የፋይናንስ ድጋፍ አግኝተናል። የማስፈጸም ኃላፊነት የኛ ነው። ካልተፈጸመ ካልተፈጸመ የአመራር ጉድለት ነው።
ተጠያቂነቱ ከኔ ይጀምራል ትላለህ በተደጋጋሚና ተጠያቂነት ምንድን ነው የሚሆነው?
ለቅቄ አልወጣም፣ ድርጅቱን ለቅቄ አልወጣም። ግን ከደረጃ ይዝቅላል፣ በሚመጥነኝ ደረጃ ላይ እቀመጣለሁ። ከስራ አስፈጻሚ ኮሚቴ አባልነት ተነስቼ ተራ አባል ልደረግ እችላለሁ፣ ወይም ደግሞ በአንድ የክፍለ ከተማ አመራር አባል ልሆን እችላለሁ።
አድማጮቻችን፣ ከአቶ እስክንድር ጋር የነበረንን ቆይታ ክፍል 2 ከዜና በኋላ እንመለስበታለን።
ዘሩባቤል ስዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። በምስራቃዊ ኬንያ ጋሪሳ ግዛት የአልሸባብ አባላት ሳያደርሱት አልቀረም በተባለ ጥቃት 3 አስተማሪዎች ተገደሉ። ዛሬ ጠዋት በፖሊስ ጣቢያና የቴሌኮም መስመር ማስተላለፊያ ላይ ለደረሰው ጥቃት እስካሁን ኃላፊነቱን የወሰደ አካል የለም። በሊቢያው የእርስ በርስ ጦርነት ለሁለት ተከፍለው እየተዋጉ የሚገኙት መንግስትና አማጽያን ከወራት ውጊያ በኋላ ሞስኮ ለድርድር ተቀምጧል። በተባበሩት መንግስታት የሚደገፈው መንግስትና ለጀነራል ካሊፋ ሀፍታር ታማኝ የሆኑት ወታደሮች በዚሁ ድርድር የተኩስ አቁም ስምምነት እንደሚፈራረሙ ይጠበቃል። ጃፓናዊው ቢሊዮነር ዩሳኩ ማይዛዋ በስፔስ ኤክስ መንኮራኩር ወደ ጨረቃ አብራው የምትጓዝ ሴት ጓደኛ እየፈለገ እንደሆነ አሳውቋል። የ44 ዓመቱ ዩሳኩ ወደ ጨረቃ የሚጓዝ የመጀመሪያው ሲቪል ሲሆን ጉዞ በአውሮፓውያኑ 2023 የሚከናወን ይሆናል። የቀድሞ የቦይንግ ኃላፊ ዴኒስ ሙሉምበርግ ከድርጅቱ ሲባረሩ በካሳና በጡረታ ስም 62 ሚሊዮን ዶላር እንደተሰጣቸው ተገለጸ። ድርጅቱ በሰጠው መግለጫ የቀድሞ ኃላፊ ገንዘቡ የተሰጣቸው ስራውን ሲጀምሩ በተፈራረሙት ውል መሰረት እንጂ ከሌላ ነገር ጋር ምንም ግንኙነት የለውም ብሏል። በፊሊፒንስ ውስጥ የፈነዳው እሳተ ገሞራ የቀለጠ አለት መትፋት በመጀመሩ አደጋው የከፋ ሊሆን እንደሚችል የሀገሪቱ ባለስልጣናት አሳስበዋል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው።
አድማጮቻችን፣ ከአቶ እስክንድር ጋር ወዳደረግነው ቆይታ ክፍል 2 ተመልሰናል። ከዚህ ቀደም ቄሮ የተባለውን ቡድን በተባበሩት መንግስታት በሽብርተኝነት ለማስመዝገብ ጥረት እያደረገ እንደሆነ ተናግሮ ነበር። ከሌሎች መሰል የወጣት ስብስቦች በተለየ ለምን ቄሮን ለክሱ የምታቀርበው ማስረጃ አለህ ወይ ስንል ላቀረብነው ጥያቄ ከሰጠው ምላሽ እንጀምር።
ጉዳዩ የተባበሩት መንግስታት ስለያዘው፣ የአሜሪካ መንግስት ስለያዘው፣ ሌሎች ዓለም አቀፍ ተቋማትም ስለያዙት እሱ የሚቀርብ ነው። ለህዝብም እናደርገዋለን። የሚያስተባበርም ኮሚቴ ተቋቁሟል። ፕሮፌሰር አቻምየለህ ደበላ ነው የሚመራው። አሜሪካን ሀገር ባሉት ቄሮን በሽብርተኝነት ለማስፈረጅ ወይም በዓለም አቀፍ ፍርድ ቤት ለመክሰስ እንቅስቃሴ ጀምር ነው። እኛ ብቻ አይደለንም፣ ሌሎችም ኢትዮጵያውያን እንደዚህ ተመሳሳይ የሆነ እንቅስቃሴ ያላቸው። ስተን እንዳነሳኸው እጀቶን አንስተሃል። እንዳልኩ የድርጅት ብቃታቸው ከቄሮ ጋር ሲነጻጸር አንድ ዝሆንና አንድ አይጥን የማወዳደር ያህል ላይ ነው። እንደውም እጀቶን ስፖንሰር ያደረገው ይኸው ጽንፈኛው ራሱን ቄሮ ብሎ የሚጠራው ስብስብ እሱ ነው የወለደው፣ እሱ ነው የኮተኮተው፣ እሱ ነው ያሳደገው። ጽንፈኞች በሚጋርጡት አደጋ ልክ ነው በሽብርተኝነት የሚፈረጁትና የማይፈረጁት እንጂ የተለየ ጥላቻ በአንድ ማህበረሰብ ላይ የተለየ ጥላቻ ስላለ አይደለም። ይሄ ፍጹም ተረት ተረት ውሸት፣ ነጭ ውሸት ነው።
ቄሮ አሸባሪ ከሆነ ቄሮን ደግሞ መንግስት ይደግፈዋል እያልክ ነው። ይሄ ማለት አሁን ያለው መንግስት አሸባሪ ነው ማለት አይሆንም።
የመንግስት አካላት ብለን qualify እናድርገው። እሱ በመንግስት ውስጥ ካሉ አካላት ጋር ተበታጥሮ የሚሰራ ነው። እነዚህ መንግስት አካላት ግልጽ የሆነ ከለላ ይሰጡታል። ከለላ ሰጥተው ጥቃት ሲያደርስ አብረውት እንደሚተባበሩ እሱም በማስረጃ በግልጽ የተቀመጠ ነገር ነው። ከዚህ ቀደም ቡራዩ ላይ በተፈጸሙ ድርጊቶች የታየ ነው። ህዝብ እንደምስክርም አለ። ከጀዋር ጥበቃ ጋር በተፈጸሙት ጥቃቶች የመንግስት አካላት ተመሳጥረው ሲንቀሳቀሱ በርካታ ማስረጃዎች አሉ። የጥቃቱ ሰለባ የሆነ ህዝብ፣ አሁንም ህይወቱ አደጋ ላይ ያለው ህዝብ በግላጭ ማየው ነገር ነው።
እስክንድር፣ አሁን ከጋዜጠኝነቱ ይልቅ ጭልጥ ወዳለ ፖለቲከኝነቱ ገብተሃል። ከፓርቲ ምስረታው በኋላ ከኢትዮጲስ ኃላፊነትህ የመነሳት ሀሳብ አለህ ወይ?
በኢትዮጲስ ጋዜጣ ላይ ስራ አስኪያጅ ነኝ። ከትናንት ጀምሮ ባልደራስ ለእውነተኛ ዲሞክራሲ የሚባለው ድርጅት ሊቀመንበር ወይም መሪ ሆኜ ስለተመረጥኩኝ ከስራ አስኪያጅነት የምነሳለሁ ማለት ነው። ግን ጋዜጣው ይቀጥላል።
ያንተ የእጅ አዙር ቁጥጥር አይኖረውም ሙሉ በሙሉ ብለን እናስብ።
እንደዛ ብላችሁ አስቡ።
የእስክንድር ፖለቲካ አይገባንም ብለው የሚጽፉ ሰዎች አሉ በርካታ። የአእምሮ ጤንነትህን ጥያቄ ውስጥ እስከ መክተት የሚሄዱ ሰዎችም አሉ። ምን ትላለህ ለነሱ?
እስክንድር በምንድን በየትኛው ፖለቲካ አሰላለፍ ውስጥ ነው ያለው ለሚለው እውነተኛ ዲሞክራሲ እንግዲህ አብዮታዊ ዲሞክራሲ አለ፣ የውሸት ዲሞክራሲ አለ፣ ወዘተ ብዙ ቅጥያዎች አሉ። በነዛ መካከል ላይ የቆምኩት ለሀገራችን ችግር ዲሞክራሲ ብዬ የማምን ሰው ነኝ። ለዛም የታገልኩኝ ሰው ነኝ። ለዛም መስዋዕትነት የከፈልኩኝ ሰው ነኝ።
በዚህ ሂደት ውስጥ ብዙ ተቃዋሚዎች እንዳሉ አውቃለሁ። የሚጠበቅ ነገር ነው። በትግል ውስጥ ኖርኩም አልኖርኩም በሀገራችን ላይ ዲሞክራሲ የበላይ እንደሚሆን ምንም ጥርጥር የለኝም። የመጨረሻውን አውቀዋለሁ። እንዴት ነው መጨረሻውን የምንደርሰው የሚለው ጠመዝማዛ ሊሆን ይችላል።
ራስህን ከንቲባ ሆነህ ማየት ትችላለህ?
እኔ ብቃቱ አለኝ ብዬ ከእኔ የተሻለ ከንቲባ ገባታለሁ ከተማዋ።
በምርጫ ከመጣ፣ ትክክለኛ ሂደቱን ተከትሎ ከመጣ ለመቀበል ዝግጁ ነህ?
አዎ፣ ግን እኔ ለዛ ኃላፊነት እመረጣለሁ ብዬ አላስብም። ማለትም ከኔ የተሻለ ፓርቲ ቢሆን ከኔ የተሻለ ሰው አለው። ስለዚህ በቦታው ላይ የሚቀመጠው ሰው ከኔ የተሻለ ሰው ነው ብዬ ነው የማስበው። እናሸንፋለን ብዬ አስባለሁ። ምንም ጥርጥር የለኝም።
ጀዋር መሐመድ እየፈጠረ ካለው መጠነ ሰፊ ተጽዕኖ አንጻር ቀጣዩ ጠቅላይ ሚኒስትር ሆነው ይታዩሃል ወይ?
ይሄን ማሰብ አልችልም። መጀመሪያ ነገር እኔ ተጠያቂነት ባለፉት ሳምንታት ውስጥ ለጠፉት ሕይወት አቶ ጀዋር ተጠያቂነት አለባቸው ብዬ አስባለሁ። በሰው ነፍስ ተጠያቂ የሆነ ግለሰብ የአንድ ሀገር ጠቅላይ ሚኒስትር ሊሆን የሚችልበት ሁኔታ አለ ብዬ አላስብም። ኢትዮጵያ ጠቅላይ ሚኒስትር ለመሆን በሀገር አቀፍ ደረጃ የብዙሃኑ ድጋፍ ያስፈልገዋል። አቶ ጀዋር መሐመድ የብዙሃኑ ኢትዮጵያውያን ድጋፍ እንደሌላቸው ከጥርጣሬ በላይ አውቃለሁ። በተወሰነ ቦታ ላይ ድጋፍ ሊኖራቸው ይችላል። በሀገር አቀፍ ደረጃ ግን ድጋፍ የላቸው። ዲሞክራሲያዊ በሆነ ሂደት ደግሞ የአንድ ሀገር ጠቅላይ ሚኒስትር ለመሆን የብዙሃኑ ሕዝብ ድጋፍ ያስፈልጋል። ስለዚህ ያ መንገድ ተዘግቶባቸዋል፣ ያ በር ተዘግቶባቸዋል፣ በጽንፈኝነታቸው ማለት ነው፣ በፈጸሙት ድርጊት ማለት ነው። ስለዚህ ለሚፈልጉ ሰዎች እንኳን ቢኖሩ በምኞት የሚቀር ነው ይህ ጉዳይ።
ባሳለፍነው ሳምንት ፕሬዝዳንት ዶናልድ ትራምፕ በአገራት መካከል ሊከሰት የነበረ ትልቅ ጦርነትን ማስቆማቸውንና የአገሪቱ መሪ የኖቤል ሽልማት ማግኘታቸውን ገልጸው ነበር። በርካቶች የፕሬዝዳንቱ ንግግር ስለ ጠቅላይ ሚኒስትር አብይ አህመድ ነው የሚል ድምዳሜ ላይ ደርሰዋል። በደቡብ አፍሪካ ይፋዊ ጉብኝት ላይ የነበሩት ጠቅላይ ሚኒስትሩ ከዚሁ ጋር በተያያዘ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥተዋል።
ፕሬዝደንት ትራምፕ በንግግራቸው ስለ የትኛው የሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት ስለነበረው ትልቅ ጦርነት በቀጥታ ያሉት ነገር ባይኖርም፣ በርካቶች ንግግራቸውን ከኢትዮጵያው መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድ እንዲሁም ከግብፅና ኢትዮጵያ ጋር አገናኝተውታል። ከግብፅ በተጨማሪ ጉዳዩን ከኤርትራና ኢትዮጵያ ጋር ያያያዙትም አልጠፉም። ፕሬዝደንቱ በንግግራቸውም እንዲህ ሲሉ ተደምጠዋል።
I mean, I'm going to tell you about the Nobel Peace Prize. I made a deal.
ስለ የኖቤል የሰላም ሽልማት ልነግራችሁ እችላለሁ። ከስምምነት ደረስኩኝ፣ ሀገር አዳንኩኝ። እንደሰማሁት የዚያ ሀገር መሪ ሀገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማሁ። እኔ በዚህ ላይ ተሳትፎ ነበረኝ? አዎ። ግን እኛ እውነታውን እስካወቅነው ድረስ ምንም አይደለም። ትልቅ ጦርነት ነው ያስቀረሁት። ሁለት ሀገሮችን ነው ያዳንኩት።
I saved a big war.
ለይፋዊ ጉብኝት በደቡብ አፍሪካዋ ዋና ከተማ ፕሪቶሪያ የነበሩት ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ላይ አስተያየት እንዲሰጡ ሲጠየቁ እኔ ስለ ሽልማቱ አካሄድ የማውቀው ነገር የለም ብለዋል።
I don't have any clue about the criteria, how the Nobel Committee
የኖቤል ሽልማት ኮሚቴው አሸናፊዎችን ለመምረጥ ከግምት ውስጥ ስለሚያስገባቸው መስፈርቶች ምንም የማውቀው ነገር የለም። አቶ ትራምፕ ቅሬታ ካላቸው ኦስሎ ወደሚገኘው ኮሚቴ ሄደው ቅሬታቸውን ማሰማት ይችላሉ። እኔ ሽልማቱን ለማግኘት ብዬ አይደለም የምሰራው። በቀጠናው በጣም ወሳኝ ነገር ለሆነው ሰላም ነው የምሰራው።
And I'm not working for the prize. I'm working that peace is a very critical thing for our region.
ዘገባውን ያቀረበልን ገላና በላይ ነበር። እንግዲህ አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የዛሬውን መርሃ ግብር ያሰናዳው መሐመድ ሰልማን፣ ያቀረብኩላችሁ ምህረተ ስላሴ መኮንን ነበርኩኝ። ነገ በተመሳሳይ ሰዓት እስከምናገኛችሁ መልካም ጊዜ እንመኝላችኋለን።